ውድ አድማጮቻችን እንግዲህ ዛሬ ደግሞ አዲስ ነገር በነፈኪ ጉዳይ ይዘንላችሁ መጣ። ነጃት እንግዲህ አሚርና ሙባን አምጥታ አሚርን አስደብድበዋለች። በዚህ ጊዜ ደግሞ ፈኪ ደግሞ ጥላ ጠፍታለች ማለት ነው። እንዴት ተከሰተ ይሄ ነገር ስትሉ ይሆናል። እስከ መጨረሻ ከተከታተላችሁኝ ውጤቱን ታገኛላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ሴት የላከው ጅብ አይፈራም ሲባል ታውቃላችሁ። ሙባ እንግዲህ ዛሬ እጁን ወጥሮ ጎረምሳ ጎረምሳነት እያስባለው እጁን ከኪሱ ከቶ ከእኔ በላይ ማን አለ ወንድ እያለ ነው እንግዲህ ዛሬ መጥቶ የነበረው። ከዚህ በፊት እንግዲህ አሚርና ነጃት ተጣልተው ነጃትን አሚር በጥፊ እንዳላት ታውቃላችሁና፣ ግን ፈኪ ይቅርታ ጠይቅ፣ ሴት ልጅ በጥፊ አትመታም እያለችው ስለነበረ እንግዲህ ዛሬ እንገናኝ ብሎ ይቅርታ ሊጠይቃት አሚር ነጃትን ይደውልላታል። ለምን ይቅርታ እንዲጠይቅ ብዙ ኮመንታቶችም ስለተናገራችሁ ማለት ነው። ያን ይቅርታ ለመጠየቅ ስትመጣ ግን እሷ ማንን አስከትላ ብትመጣ ጥሩ ነው? ሙባን። እንግዲህ ሙባ ማን ነው ብትሉ ያው ሙባን እንግዲህ ብዙዎቻችሁ የምታውቁት ሶፊያን አፍቅሬ ያለሁኝ እንደ አበባ ቀብሬ ያለሁ እሷን የነካ ለቃቅማለሁ ሲል የነበረው እንደሆነ ትረዳላችሁ። እና እሱ ልጅ እንግዲህ እሱን አስከትላ ትመጣለች። እሱም ደግሞ ፈኪን ነይ ቶሎ ከአንቺ ፊት ይቅርታ ልጠይቃት አንቺ ስለሆንሽ ደግሞ አንዲቱ ይቅርታ በል ብለሽ ያልሽኝ የሴት ክብር ይኑርህ ብለሽ ነበር። እኔ በእርግጥ ሴቶች አከብራለሁ፣ ለምን በሴት እናትና አያት ያደግኩ ነኝ እያለ ነበር አሚር። ከዛ እንግዲህ ዛሬ ይቅርታ ልጠይቃት ነው ፈኪዬ አንቺን የጠየቅኩሽ እያለ ፈኪ ደግሞ ዘና ፈታ ፈካ ብላ ዛሬ ደስ ብላ ጠን የምታምር ሁና እየሳቀች ነበር የመጣችውና ጤናዋ ስለተመለሰላት አልሐምዱሊላህ ረቢል ዓለሚን ለአላህ ሽኩር ይግባው። እሷም ደስ ብሎኛል ጤናዬ ስለተመለሰልኝ እያለች ነበረ። እኛም እንደዚህ ስላየንሽ ጤናሽ ተመልሶልሽ ፍቅር ስቀሽ ፈገግ ብለሽ ስለመጣሽ ደስ ብሎናል። ዛሬም ወደፊትም አፍያሽን አላህ ይመልስልሽ፣ ልብሽን አላህ ኢማን ይሙላልሽ ማለት ነው። ከዛ በኋላ እንግዲህ ያው ጥሩ ነው ይቅርታ መጠየቅህ፣ ይቅርታ ጠይቃት እየተባባሉ መጣች ማለት ነው። እንዴ ወንድ አስከትላ ነው እሷ የመጣችው እያለ ነበር አሚር። ምን ችግር አለ ታዲያ አለችና መጣ ሙባ። ሰላም ሲለው ራሱ በጥረር ብሎ ነበር ሰላም ያለው ማለት ነው። ከዛ ፈኪም ከዚህ በፊት እኔ እንጂ አዲስ face አልሆንክብኝም አይቻለሁኝ፣ በቪዲዮ ነው ወይንስ በምንድን ነው አይቻለሁኝ ምናምን አለችው። ሊሆን ይችላል ሊሆን ይችላል አላትና ከዛ እንዴ ወንድ አስከትለሽ ነው እንደምትመጪው ሲላት የሀገሬ ልጅ ነው አብሮ አደጌ ነው እና ለዛ ነው አብሮ የመጣው ምን ችግር አለ ሲል አይ እሱማ ችግር እንደ አንተ አሁን ነገሮችን ተወው በረድ አድርግና ወደ መጣንበት እንሂድ እያለች ነበር ፈኪዬ። አንተስ ብትሆን አሁን እሷን ስትጠራ እኔን ጠርተኸኝ የለ ምን ችግር አለው? አንተም እኔን ጠርተኸኛል፣ እሷም እሱን ይዛ መጣች። እንግዲህ ምንም ችግር አያመጣም። ዋናው ወደ ነበርንበት ወደ እንትን መሄዳችን ነው ሲላል ወደ ምንመጣበት ጉዳይ መሄድ ነው ያለብን ሲለው በቃ ከዛ እንደገና ደግሞ ሙባ ደግሞ እንዴ ምን ችግር አለው አንተ እኔን ይዛ ብትመጣ እኔ እኮ አብሮ አደጓ እህቴ ጎረቤቴ ናት እና ምን ችግር አለው ምን እያልክ ነው እያለ በቃ ነገር ሲጫጭሩ አንተ ምንድነህ አንተ ምን አገባህ አንተ ምን አገባህ እያሉ ከዛ በኋላ ቦክስ ገጠሙ ማለት ነው። ተታገሉ፣ በጣም ተታገሉ። እንግዲህ አሚርዬ ጥቅልል ብሎ ድፍት አለ መሬት ላይ። ያን እንግዲህ የደሴው ሙባ ውጥርጥር እንግዲህ አሚርን በቦክስ መቶ መቶ ጥሎ ሲሄድ እንደገና ፈኪም እንደው እየገፋ ወደዛ ብታገላግል የባሰ እየተመላለሱ እየተመላለሱ ሲቧከሱባት ፈኪ ጥላ ጠፍታለች። አሚርም ወርቆ ልቤ ልቤ እሷም ወይኔ ነጃት ደግሞ እንግዲህ ነጃት በእውነት ግን የእውነት አፍቃሪ ናት። በጣም ነው ትዕግስተኛ ናት። እኔ ብሆን እንደሱ አይደለሁም የምር ነው የምታፈቅርህ እያለችው ነበረ ፈኪ ማለት ነው። እኔ እንደ ዛሬ ስቄ አላውቅም። ከእኔ ያሳቀኝ ሙባ እና በዛ አይነት እንግዲህ ከዛ በኋላ እንደ ወይኔ ጉዴ በቃ ያኔ ምንኛ አፍቃሪ እውነተኛ አፍቃሪ መሆኗን የምታውቁት በቃ ወርቆ አሚርን በቃ በጣም ነው የተጨነቀችው ነጃት ማለት ነው። እንደገና ኧረ ልቤን ልቤን ተመታሁ ልቤ እኔ በጥፊ ነበር የመታሁሽ አንቺ በቦክስ አስመታሽኝ አይደለ ሲላት ኧረ እኔ ይህን አስቤው አልነበረም አይዞህ ኧረ ቆይ ቆይ ወንድ አይደለም ወንድ አመተሽ አስመታሽኝ አይደለም አዎ ነገሩ ልክ ነው ወንድ አይደለም ይምታኝ እንጂ እያለ ነበረ። እና በዚህ ሁኔታ እንግዲህ ሙባም እንግዲህ ቦክሶ ቦክሶ አሚርን ጥሎ ሄዷል። ፈኪም እንግዲህ አብራ ወዴት እንደጠፋ ያላየናትም ፈኪ ጠፍታለች። በቃ አገላግላ የማይገላገሉ መሆናቸውን ስታይ ግን ፈኪ እዚህ ጋር ጥፋተኛ ነሽ፣ ሙባን ካለያየሽ በኋላ አሚርን ዘወር ብለሽ ምን ላይ እንዳለ ማየት ነበረብሽ። ቢያንስ ሆስፒታል መውሰድ ወይንስ ምን ሆንክ ብለሽ መለስ ማለት ነበረብሽ። እኔ እንግዲህ አላቅም፣ በድንጋጤ እሷን ብቻዋን ጥለሻት ሄደሻል ማለት ነው። እና ነጃትም እንግዲህ በዚህ በቃ አንቺን እኮ ይቅርታ ልጠይቅሽ ነበረ፣ ይቅር ብለሽኛል ወይ በቃ ይቅር በይኝ፣ እኔ ይቅርታ ለመጠየቅ መጥቼ ጠርቼ አንቺን እኔ ተደበደብኩ፣ እኔ ናት እኔ ልቤ ታመመ፣ ልቤ ሄደ ነበረ። በቃ ኧረ እኔ ይቅር ብዬሃለሁኝ፣ እኔ በአንተ ምንም የምቀየምበት ነገር ያለኝም እያለችው ነበር። እንግዲህ ውድ ተመልካቹ አንዳንድ ጊዜ ያጋጥማል። ሰላም እንፈጥራለን ስትሉ አንዳንድ ሰዎች መጥቶ ደግሞ ሰላም ያደፈርሳሉ ማለት ነው። እኛ ሙባን እንግዲህ በዚህ አልጠበቅነውም ነበረ። በዚህ ሁኔታ እንግዲህ መጥቶ ዛሬ እና ፈኪንም ድንብርብራቸውን አውጥቶ አሚርንም ደብድቦ የትንሽ ትልቅ የለኝም ብሎ ሄዷል። ግን በነገራችን ላይ አንተ ሙባ ፍቅርን ለፍቅር አገር እንደማሳየት ድብድብን ማስተማርህ ግን እዚህ ጋር እኛ ቅር ብሎናል። በስነ ስርዓት መግባባት ሳለ፣ በስነ ስርዓት መነጋገር ሳለ ይሄ አጉል እድሜ ፈንጠዝ ፈንጠዝ የሚለው ነገር እንግዲህ ገና ከቶፊቅም ጋር ሄደህ ትታገል ይሆናል። ከቶፊቅም ጋር ሄደህ እንድትታገል ይሆናል። እንግዲህ እናያለን። መቼም እድሜ ለሰጠን ሰው ከሶፊ ያዘለህ ወደ ፈኪ መታ፣ ከፈኪ ያዘለህ እንግዲህ እንዲያልኩት ወደ ቶፊቅ መሄድ አይቀርም። አሚር ግን እንደው ጠሽ ጠሽ ብለህ እንደው ጠሽ ጠሽ አድርጎ ከደ። አይ እኔ ወንድም እንግዲህ አላህ ይድረስልህና በጣም ያስቅ ነበር ውዶች የዛሬው። አሚር ግን አሳዝኖኛል። እንግዲህ ልቡ ታሟል። ሁለቴ ሶስቴ ነው በተወጣጠረ እንትኑ እየተመላለሰ የቦከሰውና የተጎዳ ሳይሆን አይቀርም ተጎድቷል። ነጃትን በጣም ተጨናንቃለች። አረ ፈኪዬ ወደ ምኑ ገባሽ? እንደ መጀመሪያ እየሳቅሽ መጥተሽ እንደው ቢጨንቃት እኮ ገፋችሁ እኮ መንካት እንኳ የማትችለውን ወንድ ልጅ እየገፋኝ ነው የሰደደችው። ከእንትን የተነሳ ከመደንገጥ የተነሳ አንዳንድ ጊዜ ስትደነግጡ የምታደርጉትን ነገር ግራ ይገባችሁና ይጣላሉ ብላ ስላልገመተች በቂዬ ሲጣሉባት በጣም ነው የደነገጠችው። ስለዚህ በዚህ ሁኔታ እንግዲህ ተቧክሰው አሚርና ሙባ በዚህ ተለያይተዋል እላችኋለሁ። በመሀል ግን ያው አሚርና ነጃት እርቁን አውርደዋል፣ ታርቀዋል ማለት ነው። እንግዲህ ቀጣይ ደግሞ በምን አይነት እንደሚመጡ አብረን የምናየው ይሆናል። በዚህ እንግዲህ የዛሬው ተጠናቋል። ስትከታተሉ ስለነበረ ከልብ እናመሰግናለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንደው ሙባ አልተቻለም ዛሬ። ሙባ እኛ እንደው ከወሎ መተህ ከደሴ አዲስ አበባን ሰው ውሃ ገና ጠጥተህ ሳትጨርስ እኮ ጨረስካቸው ወንዱን ሁላ። እንዴ እንዴ ሴቱንም ወንዱንም አንጫጫቸው እኮ በየቤታቸው እየርቅ። ኧረ ጀግናው የደሴው ልጅ ይመችህ ይመችህ። ሌላ ምን እልሃለሁ ብለህ ነው። እና በዚህ መልኩ የዛሬው እንግዲህ እኔስ እንደው ሌላ ታሪክ ታመጣለህ ብዬ ነበር ሙባ የጠበቅኩህ። ግን እንግዲህ አብሮ አደጌ እህቴ ከአብሮ አደጌ እህቴ ብለህ እንደው ለእሷ ተቆርቁረህ መምጣትህ በብዙ ጊዜ በቀደምም ለሶፊ ተቆርቁሬ የመጣሁ ስላልክ እንግዲህ የሴቶች ጠበቃ ሆነሃል ማለት ነው። ብቻ ወደ ፈኪ እንዳትደርስብን አደራህን ማለት ነው። የፈኪን ነገር አደራ፣ በዙሪያ ያለው እንደፈለግክ አድርጋቸው፣ እሷን ግን አደራ ደስታዋን የሚመልስላት ነው እኛ የምንፈልገው እንጂ ደስታዋን የሚያደፈርስባት ሰው ስለማንፈልግ አደራ እንልሃለን ማለት ነው። እንግዲህ ውድ ተመልካቾቼ ዛሬ ይህን ይመስላል። በሚያስቅና ደስ የሚል ነው። ከአሚር ከመደብደቡ ውጭ፣ ሙባ ከመደብደቡ ውጭ ሌላው ነገር ግን የነጃትና የአሚር ሰላም መፍጠር ጥሩ ነው። እንግዲህ አሚርም እንግዲህ አላህ ያሽርከ ማለት ውጭ ሌላ ምንም አንልም። እንግዲህ ውድ ተመልካቾች ስትከታተሉ ስለነበር ከልብ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንመጣላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ።